ሰላም ጤና ይስጥልን። የተወዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በመረጃ ሰዓታችን በራያ ግንባር እየተካሄደ በሚገኘው ከፍተኛ ውጊያ የደረሰን መረጃዎችን ጨምሮ ተወዳጁ ድምፃዊ ማዲንጎ አፈወርቅ በልብ ህመም ምክንያት ማረፉን፣ በሆሮ ጉዱሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ እንደሆኑ መገለጹን፣ እንዲሁም የኢትዮጵያ መንግስት ነርሶች፣ ሹፌሮችና ሌሎች ባለሙያዎችን ወደ ውጭ ሀገራት ለስራ መላክ መጀመሩ ማስታወቁን የተመለከቱ አዳዲስ መረጃዎችን ይዘናል፣ እናስደምጣችኋለን። በተጨማሪም የክተት ጥሪን የተቃወሙ በርካታ ሩሲያውያን መታሰራቸውና የሩሲያ መንግስት ተቃውሞ እየገጠመው ባለው የክተት ጥሪ ላይ ስህተት መኖሩን ማመኑን በተመለከተ መረጃዎችን ይዘናል። አብራችሁን ቆዩ። በራያ ቆቦ ግንባር በተለያዩ አካባቢዎች ከፍተኛ ውጊያ እየተካሄደ መሆኑን የአባይ ቴሌቪዥን ምንጮች ገለጹ። ለሶስተኛ ጊዜ ህወሓት የከፈተው ጦርነት አንድ ወር ሲደፍን በተለያዩ ግንባሮች የተለያዩ አውደ ውጊያ ውጤቶች ተመዝግበዋል። የጦርነቱን አሁናዊ ሁኔታን በሚመለከት አባይ ቴሌቪዥን ከምንጮቹ ማግኘት የቻለው መረጃ ደግሞ ጦርነቱ በከባድ ሁኔታ እየተካሄደ ያለው በማይጸብሪና በራያ ቆቦ ግንባር መሆኑን ይጠቅሳል። በማይጸብሪ ግንባር ህወሓት የለቀቃቸው አካባቢዎች መልሶ ለመቆጣጠርና ወረራ ለመፈጸም ከፍተኛ ጥቃት መክፈቱን የሚገልጹት ምንጮች፣ በራያ ቆቦ ግንባር ደግሞ ህወሓት ተቆጣጥሯቸው የነበሩ አንዳንድ የሰሜን ወሎ ተራሮች ለመልቀቅ ተገደዋል። ህወሓት ለሳምንታት ተቆጣጥሯቸው የነበሩ የተኩለሽና ባላጎና አካባቢዎች ያሉ ተራራማ አካባቢዎችን በመከላከያ ሰራዊትና ጥምር ጦሩ በደረሰበት ከባድ ምት ለመልቀቅ ሲገደድ ከወልዲያ በቅርብ ርቀት ላይ ባሉት ጎብዬና አካባቢው የተወሰደበት እርምጃ በመቋቋም ባለመቻሉ ወደ ሮቢትና ቆቦ እየተሰባሰበ መሆኑ ታውቋል። የጎብዬ ግንባር ለሳምንታት ከባድ ጦርነት ያስተናገደ ሲሆን ጥምር ጦሩ ቀላል የማይባል ጀብዱ የፈጸመበት እንደሆነ እማኞች ያስረዳሉ። የህወሓት ታጣቂዎች የጎብዬና አካባቢው አልሞት ባይ ተጋዳይነት እጅግ ግራ እንደሚያጋባ የሚገልጹ ምንጮች ሁኔታው የህወሓት ታጣቂዎች ጎብዬ እንደዋና በር በመቁጠር ከጀርባ ያላቸውን ኃይል ለመከላከያ እየተጠቀሟት እንደሚመስል ያብራራሉ። ምክንያቱም ከጎብዬ በስተጀርባ ባሉት በሮቢትና ራዱም ደጋማ አዋሳኝ አካባቢዎች ከፍተኛ ቁጥር ያለው የህወሓት ታጣቂ እየረገፈ መሆኑን ምንጮች አስረግጠዋል። የሀገር መከላከያ ሰራዊት ከአማራ ልዩ ኃይልና ፋኖ ሚሊሻ ጋር በጥምረት እየፈጸሙ ያለው ጀብዱ እጅግ እንደሚያስገርምና የህዝቡን ደጀንነትም የሚመሰገን መሆኑን የሚገልጹ ምንጮቹ የህወሓት ቡድን በቆቦ ከተማ አቅራቢያ መድፍ በማጥመድ አሁንም ወረራውን እንደቀጠለ አመልክተዋል። በሌላኛው የሰሜን ጎንደርና ጠለምት አዋሳኝ አካባቢዎች አንዱ በሆነው የማይጸብሪ ግንባር በተመሳሳይ የህወሓት ታጣቂዎች የከፈቱ ወረራና የሚካሄደው ውጊያ መቀጠሉ ለማወቅ ተችሏል። ይህ በእንዲህ እንዳለ መላው የትግራይ ህዝብ መዋጋት አለበት በሚል የጦርነት ቅስቀሳ በማድረግ የተጠመዱት የቡድኑ አመራሮች የተለያዩ ክሶች ማቅረባቸውን ቀጥለዋል። በተለይም በድሮን ተመታ ስለተባለው የዓለም ምግብ ፕሮግራም ተሽከርካሪ የህወሓቱ ሰው ጌታቸው ረዳ የፖለቲካ ስራ ለመስራት ሲጣጣሩ ተስተውለዋል። የኢትዮጵያ መንግስት በበኩሉ የሰብአዊ እርዳታ ተሽከርካሪዎችና ግብአቶች አሁንም ለወታደራዊ አገልግሎት እየዋሉ ነው ብለዋል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ላይ ህወሓት የሰብአዊ እርዳታ ተሽከርካሪዎች ለጦርነት መጠቀሙን ቀጥሎበታል ብለዋል። የመንግስት ኮሚኒኬሽን ህወሓት የሰብአዊ እርዳታ ማመላለሻና ሌሎች ተሽከርካሪዎችን የዓለም ምግብ ድርጅትና የተመድ አርማ በመቀባት የጦር መሳሪያና ተዋጊዎችን በማመላለስ ለወታደራዊ ዓላማ እየተጠቀመ ነው ብለዋል። ስለዚህም የእርዳታ ድርጅቶች የሚጠቀሙባቸው ተሽከርካሪዎች ለቡድኑ ጥቅም አለመዋላቸው እንዲያረጋግጡ አሳስበዋል። አሁንም የሀገር ህልውናና የዜጎችን ደህንነት ለማስከበር የመከላከል እርምጃ እየወሰደ ባለባቸው አካባቢዎች የእርዳታ ድርጅቶቹም ከመንቀሳቀስ እንዲቆጠቡ መንግስት በድጋሚ አስጠንቅቀዋል። ቡድኑ ከዚህ በፊት የእርዳታ ተሽከርካሪዎችን ለጦርነት ዓላማ እንዲሁም እርዳታውንም ለታጣቂዎች ግብዓት ሲያደርግ ነበር በማለት ዓለም አቀፍ ተቋማት ይህ እንዲያስቆሙ መንግስት ተደጋጋሚ ጥሪ ማቅረቡን መግለጫው አስታውሷል። ተወዳጁ ድምፃዊ ማዲንጎ አፈወርቅ አረፈ። ተወዳጁ ድምፃዊ ማዲንጎ አፈወርቅ ማረፉ ተነግሯል። ድምፃዊው ባደረበት የልብ ህመም ምክንያት ማረፉን የቅርብ ወዳጆቹ ለኢትዮጵያ ፕሬስ ኤጀንሲ ገልጸዋል። ስወድላትና አይደረግም በሚሉ አልበሞቹና በሌሎች ተወዳጅ ስራዎቹ የብዙዎችን ቀልብ መሳብ የቻለው ድምፃዊ ማዲንጎ አፈወርቅ ዘመን የሚሻገር ስራ ባለቤት መሆኑ የታወቀ ሲሆን ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና ማሰልጠኛ ምልምሎችን በማነቃቃት የራሱን የሆነ ታሪክ የሰራ አርቲስት ነበር። እኛ እያለን ኢትዮጵያ አትፈርስም፣ ኢትዮጵያውያን ጎን ተሰልፎ የሚጠበቅበትን ቅስቀሳ አድርገዋል። የወጣቱን ድምፃዊ ህልፈት ተከትሎ ልባቸው የተሰበረ የተለያዩ አካላት ሀዘናቸውን እየገለጹ ይገኛሉ። ሀዘናቸውን የገለጹት ጠቅላይ ሚኒስትር አብይ አህመድ አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው፣ ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነው ብለዋል። ጠቅላይ ሚኒስትሩ አክለውም ማዲንጎ ሀገር በተፈተነችበት ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችን አበርትቷል፣ ነፍሱ በሰላም ትረፍ ሲሉ በይፋዊ ማህበራዊ ትስስር ገጻቸው ላይ አስፍረዋል። አባይ ቴሌቪዥን በድምፃዊ ህልፈት የተሰማውን ሀዘን እየገለጸ ለቤተሰቦቹ፣ ለአድናቂዎቹና ለወዳጅ ዘመዶቹ መጽናናትን ይመኛል።
በሆሮ ጉዱሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ እንደሆኑ ኢሰመኮ ገለጸ። ባለፉት ሳምንታት በኦሮሚያ ክልል በሆሮ ጉዱሩ ወረዳ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ እንደሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ባለፉት ሳምንታት በኦሮሚያ ክልል ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ እንደሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። በሰላማዊ ነዋሪዎች ላይ ግድያውን የፈጸሙት ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊትና የአማራ ኢመደበኛ ታጣቂ ኃይሎች እንዲሁም ግለሰቦች ባደረሱት ተከታታይ ጥቃት መሆኑን ኢሰመኮ ባወጣው መግለጫ አስፍረዋል። በዞኑ ኡምሩ፣ ሆሩቡልቅና ጃርዳጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ባሉ 3 ሳምንታት በደረሰው ተከታታይ ጥቃትም ከግድያ በተጨማሪ ዘረፋዎች ተፈጽሟል ብለዋል። የግል ንብረትና የቁም ከብቶች በእነዚህ ታጣቂ ኃይሎች ተዘርፈዋል ያለው ኢሰመኮ በሺዎች የሚቆጠሩ ነዋሪዎች ተፈናቅለው ያለበቂ እርዳታ በፈታኝ ሁኔታ ላይ መሆናቸውን ገልጸዋል። ኮሚሽኑ በመግለጫው ከተጎጂ ቤተሰቦች፣ ከአካባቢው የፍትህና የአስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ያሰባሰብኳቸው መረጃዎችና ማስረጃዎች ያሳያሉ ብለዋል። ኮሚሽኑ በአካባቢው ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂዎች በተፈጸሙ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውንና ከ20 ሺህ በላይ ሰዎች መፈናቀላቸውን ገልጾ ነበር። በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋት እስካሁን በመቀጠላቸውም በአካባቢው ሰላማዊ ሰዎች ኢላማ ያደረጉ ጥቃቶች ተከፍተው መቀጠላቸው እጅግ አሳሳቢ መሆኑን ገልጸዋል። ኢሰመኮ በዚህ መግለጫ ላይ መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት እንደሚኖርበት አሳስበዋል። የክልሉና የፌዴራል መንግስታት በአካባቢው ብሔር መሰረት አድርገው የሚንቀሳቀሱ ጥቃቶችን ለመከላከል በመውሰድ ላይ የሚገኙትን እርምጃዎች ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነት በአግባቡ ሊወጡ ይገባል በማለት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ አሳስበዋል። በአሁኑ ወቅት በሰላማዊ ዜጎች ላይ ጥቃት ተፈጽሞበታል የተባለውን የሆሮ ጉዱሩ ወለጋ ዞንን ጨምሮ የኦሮሞ ነጻነት ሰራዊት ይንቀሳቀስባቸዋል በሚባሉት የምዕራብ ኦሮሚያ አካባቢዎች ባለፉት ዓመታት ሰላማዊ ነዋሪዎች፣ የመንግስት ሰራተኞችና ባለስልጣናት እንዲሁም ተቋማት ጥቃት ሲፈጸምባቸው ቆይተዋል። በተለይም ካለፈው ዓመት አጋማሽ ወዲህ በአካባቢው ነዋሪ በሆኑ የአማራ ብሔር ተወላጆች ላይ ያነጣጠሩ ተደጋጋሚ ጥቃቶች መፈጸማቸው ይታወሳል። በእነዚህ ጥቃቶች በመቶዎች የሚቆጠሩ የአማራ ብሔር አባላት ተገደሉ ሲሆን በርካታ ኦሮሞዎች በታጣቂዎች በተፈጸሙ ጥቃት ተገድለዋል። መንግስትና ከጥቃቱ የተረፉ የአካባቢ ነዋሪዎች የበርካቶቹን ሕይወት ለቀጠፉ ጥቃቶች የኦሮሞ ነጻነት ሰራዊትን ተጠያቂ ሲያደርጉ፣ ቡድኑ ግን ድርጊቱን ሲያስተባብል ቆይተዋል። በተከታታይ በተፈጸሙ ጥቃቶች ከተገደሉትና ጉዳት ከደረሰባቸው ነዋሪዎች ባሻገር በአስር ሺዎች የሚቆጠሩ ሰዎች ከቤት ንብረታቸው ተፈናቅለዋል። ጥቃቱ ተባብሶ አሁን ደግሞ በዞኑ የእምሮ ወረዳና በምስራቅ ወለጋ ዞን ኪርሞ ወረዳ ተስፋፍቶ ጉዳት ማድረሱ እየተነገረ ይገኛል። የመንግስት ኮሚኒኬሽን ጽህፈት ቤት ከሰሞኑ ባወጣው መግለጫ የኦሮሞ ነጻነት ሰራዊት ታጣቂዎች በሰላማዊ ነዋሪዎችና በአካባቢ የሚሊሻ አባላት ላይ ግድያ መፈጸማቸውን ገልጸዋል። የመንግስት መግለጫ ሸኔ ለማጽዳት እየሰራ መሆኑን ቢገልጽም ስለተገደሉ ሰዎች ብዛት ያለው ነገር የለም። የኦሮሞ ነጻነት ሰራዊትም ሆነ የአማራ መደበኛ ተብለው የተጠሩ ታጣቂዎች ስለ ጥቃቱ እስካሁን ያሉት የለም። በባለፈው ዓመት መጨረሻ ላይ በሆሮ ጉዱሩ ወለጋ ዞን እምሮ ወረዳ በሰላማዊ ዜጎች ላይ የደረሰ ግድያ አስመልክቶ በወጣው መግለጫ ብሔር መሰረት ያደረጉ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንደሚሰራ ማሳሰቡን አስታውሷል። የኢትዮጵያ መንግስት ነርሶች፣ ሹፌሮችና ሌሎች ባለሙያዎችን ወደ ውጭ ሀገራት መላክ ጀመረ። መንግስት ለዜጎች በውጭ ሀገር የስራ ዕድል ፈጠራ ዕድል ለማበረታታት እያደረገ ባለው ሙከራ የተወሰኑ ነርሶችና የተሽከርካሪ መካኒኮችን ወደ ተባበሩት አረብ ኤምሬትስና ኔዘርላንድ መላካቸውን ከስራ ክህሎት ሚኒስቴር ኃላፊዎች መስማቷን ዋቢ አድርጋ ዋዜማ ዘግባለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በ2011 ዓ.ም በተለያዩ የሙያ መስኮች የሰለጠኑ ባለሙያዎችን ወደ መካከለኛው ምስራቅና አውሮፓ ለመላክ ከተለያዩ ሀገራት ጋር የሁለትዮሽ ስምምነት እያደረጉ መሆኑን በፓርላማ ተናግረው ነበር። ይህን ተከትሎ ከ50 ሺህ በላይ ለሚሆኑ ኢትዮጵያውያን በተባበሩት አረብ ኤምሬትስ የስራ ዕድል መፈጠሩ ተገልጾ ነበር። የስራ ስምሪት በበላይነት የሚመራው የስራ ክህሎት ሚኒስቴር ሀገር ውስጥ የሰለጠኑ ባለሙያዎችን ወደ ውጭ ሀገራት ለመላክ በሚያስችል መልኩ የውጭ ሀገር ስራ ስምሪት ብቻ ላይ እንዲሰሩ የተመረጡና በሁሉም ክልሎች የሚገኙ ወደ 70 የሚደርሱ የቴክኒክና ሙያ ማሰልጠኛ ተቋማት ተመርጠው የማሰልጠን፣ የማብቃትና የመፈተን ስራ እንዲሰሩ የተደረገ መሆኑ ተገልጿል። የስራና ክህሎት ሚኒስቴር ዴኤታ አቶ አሰግድ ጌታቸው ለዋዜማ እንደተናገሩት በአጭር ጊዜ ውስጥ የተሻለ ስራ ይገኝበታል የተባለ የውጭ ሀገር የስራ ስምሪት ዝግጅት በሰፊው የተሰራ ነው። በዚህም በቅርቡ በአዲስ አበባ ቴክኒክና ሙያ ማሰልጠኛ ተቋም ለአንድ ዓመት ስልጠና ወስደው ወደ ኔዘርላንድ የተላኩ 150 የተሽከርካሪ መካኒኮችን በማየት ተመሳሳይ አይነት ጥያቄና ፍላጎት መኖሩን ተናግረዋል። በሌላ መልኩ በነርሲንግ ሙያ የሰለጠኑ ከ30 በላይ ዜጎች ወደ ተባበሩት አረብ ኤሚሬትስና ሳዑዲ አረቢያ መላካቸውን ገልጸዋል። ይሁን እንጂ የስራ ቀጣሪ ሀገራት መልማዮች ወደ ኢትዮጵያ መጥተው የሚፈትኗቸው ባለሙያዎች መመዘኛውን ያለማሟላት ክፍተት እየታየ ስለመሆኑ አስረድተዋል። ይህን የአቅም ውስንነት ችግሮች ለመፍታት ወደ 1500 የሚጠጉ ነርሶች ተመልምለው የማሰልጠን ስራ እየተሰራ መሆኑን፣ በቀጣይ እነዚህ ባለሙያዎች እየተፈተኑ ብቃታቸው እየታየ ወደ ፈላጊ ሀገራት የሚላክ መሆኑን ሚኒስቴር ዴኤታው ገልጸዋል። በተመሳሳይ በሌሎች ሙያ መስኮች ለአብነት በጀርመን ሀገር በተፈጥሮ ሳይንስ የትምህርት ዘርፍ የተመረቁ በተለይም በ electrical፣ ሲቪል ምህንድስናና መንገድ ኢንጂነሪንግ ዘርፎች የተመረቁ ባለሙያዎች እንደሚፈለጉ የገለጹ ሲሆን ነገር ግን በዚህ ሙያ ለመመልመል የጀርመንኛ ቋንቋ ማወቅ ስለሚጠይቅ የተወሰኑ ወጣቶች ተመልምለው በአዲስ አበባ የጀርመንኛ ቋንቋ እንዲማሩ እየተደረገ መሆኑንና ትምህርቱን ሲጨርሱ ቋንቋውን ተፈትነው ወደ ስምሪት እንደሚላኩ ተናግረዋል። አቶ አሰግድ አክለው እንደገለጹት በጣሊያን ሀገር በተመሳሳይ አሽከርካሪዎች ተጠይቆ የነበረ ቢሆንም የሀገሪቱን ቋንቋ የሀገሪቱን አሽከርካሪነት መስፈርት ማወቅ ስለሚፈልግ ወጣቶቹ ተመሳሳይ ስልጠና ወስደውና ተፈትነው እንደሚላኩ መግለጻቸውን የዋዜማ ዘገባ አክለዋል። ሩሲያ ተቃውሞ እየገጠመ ባለው የክተት ጥሪ ላይ ስህተት መኖሩን አመነች። ተቃውሞ ያስተናገደ የሚገኘውና የሩሲያ ተጠባባቂ ጦር በዩክሬን ጦርነት እንዲሳተፍ የተደረገው የክተት ጥሪ ላይ ስህተት መኖሩን የክሬምሊን ቤተ መንግስት ማመኑ እየተነገረ ይገኛል። የፑቲን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ህጎች የጣሱበት አጋጣሚዎች አሉ ያሉ ሲሆን ስህተቶችን በሙሉ ይታረማሉ ብለዋል። በሩሲያ ወታደራዊ ልምድ የሌላቸው፣ እድሜያቸው የገፋ፣ በተጨማሪም የአካል ጉዳት ያለባቸው ሰዎች ጦር እንዲቀላቀሉ እየተነገረ መሆኑን በርካታ ሪፖርቶች አመላክተዋል። ባለፈው ሳምንት የቀረበው የክተት አዋጅ በመቃወም ከፍተኛ ህዝባዊ ተቃውሞ በመላው ሀገሪቱ የተለያየ ክፍሎች እየተደረገ ይገኛል። ከቀናት በፊት ፕሬዚደንት ፑቲን ከዩክሬን ጋር ለሚደረገው ጦርነት ከፊል የክተት ጥሪ ሲሉ የገለጹት አዋጅ ይፋ ማድረጋቸውን ተከትሎ ህዝባዊ ተቃውሞ እየተስፋፋ ይገኛል። ይህንን ተከትሎ የመከላከያ ሚኒስቴሩ ሰርጌይ ሾይጉ 300 ሺህ የሚሆን ተጠባባቂ ጦር ጥሪ ሊደረግለት ይችላል ብለዋል። ሆኖም በጥሪው እስከ 1 ሚሊዮን ሰው ሊካተት እንደሚችል በክሬምሊን ድረገጽ ወጥቶ የነበረው የፑቲን የክተት አዋጅ ላይ በሚስጥር እንዲያዝ የተደረገ አንቀጽን በማስረጃነት በመጥቀስ በተቃውሞ ጎራ ያሉ የሩሲያ ሚዲያዎች ገልጸዋል። ዩክሬንና በምዕራቡ ዓለም የሚገኙ በርካታ የወታደራዊ ሳይንስ ታዋቂዎች ፑቲን ተጠባባቂ ጦራቸውን ለመጥራት የተገደዱት ከ7 ወር በፊት በዩክሬን ላይ በቀሰቀሱት ወረራ በጦርነት ሜዳው ክፉኛ የተሸነፉ ስለሆነ ነው ይላሉ። የክተት አዋጁ ይፋ ከሆነበት ጊዜ ጀምሮ በተቃውሞ የተሳተፉ ከ2000 የሚልቁ ሰዎች በመላው ሩሲያ መታሰራቸው ተሰምተዋል። ትላንት በነበረ ጋዜጣዊ መግለጫ የፑቲን ቃል አቀባይ ዲሚትሪ ፔስኮቭ ስህተቶች ተፈጽመዋል ብለዋል። አክለውም በተወሰኑ አካባቢዎች የግዛት አስተዳዳሪዎች ችግሩን ለማስተካከል በትጋት እየሰሩ ነው ብለዋል። የተለያዩ ዓለም አቀፍ መገናኛ ብዙሃን የክተት ጥሪውን ሸሽተው የሚወጡ ሰዎችን ለመቆጣጠር ሩሲያ ድንበሮቿን ዘግታለች የሚል ዘገባ እያወጡ ይገኛሉ። ቃል አቀባይ በበኩላቸው ይህ ስለመሆኑ መረጃ የለኝም ብለዋል። የክተት ጥሪው ከተሰማበት ጊዜ ጀምሮ በርካታ ወጣት ሩሲያውያን ሀገራቸውን ጥለው ለመሸሽ እየሞከሩ መሆናቸው ሰፊ ሽፋን የተሰጠ ጉዳይ ሆኗል። ለውትድርና ብቁ የሆኑ ወንዶች እየሸሹ ነው የሚለውን ዘገባ የሩሲያ መንግስት የተጋነነ ነው ሲል አስተባብሏል። ሩሲያን ከጆርጂያ ጋር በሚያዋስነው ድንበር ከወታደራዊ ዘመቻ ለማምለጥ የሚሞክሩ ሰዎች ጨምሮ በኪሎ ሜትር የሚረዝሙ ተሽከርካሪ ተሰልፈዋል። ወደ ጎረቤት ሀገር ከሚሄዱት መካከል አንዳንዶቹ ብስክሌቶችን ተጠቅመው የመኪና ሰልፉን ለማለፍ በእግረኞች ላይ የተጣለውን እገዳ ለማምለጥ እየሞከሩ ነው። ሩሲያውያን በአውሮፕላን ሊገቡባቸው ወደሚችሏቸው እንደ ኢስታንቡል፣ ቤልግሬድ እና ዱባይ ያሉ ቦታዎች ወታደራዊ ጥሪውን ተከትሎ የትኬት ዋጋ ጨምሯል። አንዳንድ ጉዞዎች ሙሉ በሙሉ ተሸጠው አልቀዋል። የቱርክ መገናኛ ብዙሃን መመለሻ የሌላቸው የጉዞ ትኬት ሽያጭ ከፍተኛ ጭማሪ ማሳየቱን እየዘገቡ ይገኛሉ። ላትቪያ፣ ኤስቶኒያ እና ቼክ ሪፐብሊክ የሚሸሹ ሩሲያውያን አናስጠልልም በማለት የተለየ አቋም ይዘዋል። የጀርመን ሀገር ውስጥ ጉዳይ ሚኒስቴር ሐሙስ ዕለት እንዳስታወቁት ክተቱን የሚሸሹ ሩሲያውያን ወደ ሀገራችን መግባት ይችላሉ ብለዋል። የዩክሬን አለቃ ዜሌንስኪ ሩሲያውያን ክተቱን እንዲቃወሙ አሳስበዋል። ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የሰዓቱ አበይ ጉዳዮች የተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸው እንደሚቀጥሉ እናሳውቃችሁ እንወዳለን። መልካም ቆይታ።